ጤና ይስጥልን፣ እንደምን አምሽታችኋል። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። በሰባተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በአዲስ አበባ ስታዲየም ሁለት ጨዋታዎች ተደርገዋል። መሪው ቅዱስ ጊዮርጊስ ከሶስት ጨዋታ በኋላ ለመጀመሪያ ጊዜ ድል ቀንቶታል። በ9 ሰዓት ወላይታ ድቻን አስተናግዶ 2-0 በሆነ ውጤት አሸንፏል። አቡበከር ሳኒና አዳነ ግርማ ጎሎቹን አስቆጥረዋል። ድል የቀናው ቅዱስ ጊዮርጊስ ነጥቡን 14 በማድረስ ሊጉን በብቸኝነት መምራት ጀምሯል። በመቀጠል የደረጃ ሰንጠረዡ ግርጌ ላይ የሚገኘው ኢትዮ ኤሌክትሪክ ከመከላከያ ያደረጉት ጨዋታ በመከላከያ 2-1 አሸናፊነት ተጠናቋል። ኤሌክትሪክ ኢብራሂም ፎፋኖ በመጀመሪያው አጋማሽ ባስቆጠራት ጎል መምራት ቢችልም በሁለተኛው ጨዋታ ክፍለ ጊዜ ቴዎድሮስ በቀለ መከላከያን አቻ ሲያደርግ የጨዋታው መጠናቀቂያ ላይ ሳሙኤል ታዬ ያስቆጠራት ጎል መከላከያ ጨዋታውን እንዲያሸንፍ አድርጓለች። ነገ ፕሪሚየር ሊጉ ሲቀጥል ደደቢት ከአዲስ አበባ ከተማ እንዲሁም ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ በ9ና በ11 ሰዓት ተኩል በአዲስ አበባ ስታዲየም ጨዋታቸውን ሲያደርጉ ኢትዮጵያ ቡና ከድሬዳዋ ከተማ እንዲሁም ነገ በአበበ ቢቂላ ስቴዲየም 10 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። በክልል ጅማ አባ ቡና ከፋሲል ከተማ፣ ሐዋሳ ከተማ ከአዳማ ከተማ እንዲሁም ወልዲያ ከተማ መልካ ቆሌ ላይ ሲዳማ ቡናን ያስተናግዳል። የኢትዮጵያ ቡና ስፖርት ክለብ ስፖርታዊ ጨዋነትን በተመለከተ ከባለድርሻ አካላት ጋር ምክክር አደረገ። ከክለቡ ደጋፊዎች፣ ከኢትዮጵያ እግር ኳስ ፌዴሬሽንና ከጸጥታ ኃይሎች ተወክለው እንዲሁም የክለቡ ባለድርሻ አካላት ተወካዮች የተሳተፉበት የግንዛቤ ማስጨበጫ ውይይት ዛሬ በሰበሌ ሆቴል ነው የተካሄደው። በኢትዮጵያ ፕሪሚየር ሊግ ክለቦች ባለብዙ ደጋፊ የሆነው የኢትዮጵያ ቡና በደጋፊዎች መካከል በሚቀሰቀሰው ብጥብጥ የሚከሰትን የሕይወትና ንብረት ውድመት ለማስወገድ መድረኩ ማዘጋጀቱን የስፖርት ማህበሩ አስታውቋል። በውይይቱ መድረኩ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ ጨምሮ የአዲስ አበባ ፖሊስ ኮሚሽን፣ የክለቡ ተወካዮች እንዲሁም የኢትዮጵያ ቡና አመራሮች ተገኝተዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ በኢትዮጵያ ቡና የተጀመረው ተግባር አበረታች በመሆኑ ሌሎች ክለቦች ለደጋፊዎቻቸው ትምህርት በመስጠት የስቴዲየም ረብሻዎችን ማስወገድ እንደሚገባ መልእክት አስተላልፈዋል። የኢትዮጵያ ቡና ደጋፊዎች ማህበር በዘንድሮ የውድድር ዓመት ምንም አይነት ስፖርታዊ ጨዋነት መጓደል እንዳይከሰት በሁሉም ደጋፊዎች ዘንድ መግባባት ላይ መድረሱን አስታውቋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ምሽት።